ሰላም ጤና ይስጥልኝ። እንዴት ናችሁ? ውዴ ቻናል ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። እንዴት ናችሁ? ሁሉ ሰላም ነው? ዛሬ ደግሞ ሰባያን ይዤላችሁ የመጣሁት እንደዚህ በጣም የሚያምር እንዲሁም ደግሞ የሚጣፍጥ ሰባያ ዛሬ አብረን እንሰራለን። እንደዚህ የሁላችሁ ክፍልፍል ያለ በጣም ነው የሚጣፍጠው፣ ትወዱታላችሁም ብዬ አስባለሁ። ለመጀመሪያ ጊዜ ዛሬ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ደግሞ ቤተሰብ እንሁን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ይኸውላችሁ እንደዚህ የሚያምር በጣም የሚጣፍጥ ሰባያ እንሰራለን። ስራዬ ከተመቻችሁ like አድርጉና ስራዬ ሰዎች ዘንድ እንዲደርስ አድርጉልኝ። ስለ ሁሉም አመሰግናለሁ። እዚህ ጋር አሁን ወደ ስራው ስንገባ እዚህ ጋር ጥቁር አዝሙድ፣ እርሾ እንዲሁም ደግሞ 3 እንቁላል፣ ጨውና እንዲሁም ለሰስ ያለ ውሃ ነው የምንጠቀመው እስከ መጨረሻው ማለት ነው። እዚህ ጋር ግማሽ ኩባያ ለሰስ ያለ ውሃ አደረግኩኝና 2 እንቁላል አድርጌ ከዛ አስኳሉን ደግሞ የአንደኛዋን ደግሞ ነጩን ክፍልም እናደርገዋለን እና አንድ የሾርባ ማንኪያ እርሾ አድርገን የፈረንጅ እርሾ ማለት ነው። እንደዚህ ሁላችሁ እዚህ ጋር በጥብጫዋለሁ። ከዛ እዚህ ጋር የአንዷን እንቁላል ደግሞ በኋላ ላይ ከእንትን ከምንለው ቢጫዋን ብቻ ስለሆነ ለላይ የምንፈልገው ነጩን ክፍል እዚህ ውስጥ ጨምሬ አንድ ላይ አዋሃድኩት። ከዛ እዚህ ጋር አሁን ዱቄቱን ጨመርኩኝ። እኔ ከግማሽ ኪሎ ትንሽ ያለፈ ነው ያመጣሁት እና ሁሉንም እንደዚህ ጨመርኩኝና የተወሰነ ትንሽ አስቀርቻለሁ ለበኋላ እንዲተርፈኝ ብዬ። በአጠቃላይ ግን ከግማሽ ኪሎ ትንሽ አንድ የሻይ ስኒ ያክል እላፊ ጨምሬበታለሁ፣ ብዙ ያልሞላ ማለት ነው። ያው እንደምንፈልገው በ1 ኪሎ አድርጋችሁ መስራት ትችላላችሁ። አሁን ከዛ እሽት አድርገን እናቦከዋለን። እዚህ ጋር ውሃ ውስጥ የጨመርኩት ጨው እንዲሁም ደግሞ እንቁላል እና ለሰስ ያለ ውሃ ጨምሬ ነው አንድ ላይ አዋህጄ እርሾ የፈረንጅ እርሾ ጨምሬ አንድ ላይ እንደዚህ ያቦካሁት። ጨው ነው የጨመርኩት፣ ስኳር አልተጠቀምኩም። ትንሽ ጨው ጨምሬበታለሁ። ከዛ እሽት አድርገን እንደዚህ እናቦካውና ከዛ ከላይ ዝም ብዬ እንደዚህ ያደረግኩበት እዚህ ጋር ቅቤና እንዲሁም ደግሞ ዘይት ነው አንድ ላይ ቀላቅዬ ይዤ የመጣሁት። እኔ ቅቤ የተጠቀምኩት የምግብ ለጋ ቅቤ ስለሆነ የምንበላውን የቤት ውስጥ የተነጠረ ቅቤ ነው ያመጣሁት። ማንኛውም አይነት ቅቤ መጠቀም ትችላላችሁ፣ ለጋ ቅቤዎች ማለት ነው። ከዛ እንደዚህ በትንንሹ እየቆራረጥን እንደዚህ አድርገን እናዘጋጀዋለን። ለኬክ ተብሎ የሚዘጋጅ ቅቤ አለ አይደለ? እሱን ብትጠቀሙበት በጣም ቆንጆ ነው። እሱም ጥሩ ነው የሚያደርገው እና እኔ ግን የተጠቀምኩት ግን ያው ነግሬያችኋለሁ፣ ቤት ውስጥ የነበረ ለጋ ቅቤ የተነጠረ ቅቤ ነው ከዘይት ጋር ቀላቅዬ ያዘጋጀሁት። ከዛ ሁሉንም 14 ቦታ ነው እነዚህ የቆራረጥኩት። 1 ኪሎ ከሆነ ደግሞ ወደ 25 26 ቦታ መቆራረጥ ትችላላችሁ፣ መከፋፈል ማለት ነው። አሁን እኔ እዚህ ጋር ይኸውላችሁ 14 ቦታ ከፋፍየው ከዛ እንደዚህ እየዳመጥን ስስ እናደርገዋለን። በጣም እዚህ ጋር ስስ ብታደርጉት ቆንጆ ነው የሚሆንላችሁ። ካቦካችሁት በኋላ 5 ደቂቃ ወዲያውም ማድረግ ትችላላችሁ። ወዲያውም መዳመጥ ትችላላችሁ። ኩፍ ማለት የለበትም። ከዛ እዚህ ጋር ቅቤ ቀባሁኝና መጋግርበትን ራሱ የሰባያ ትሪ አለው። እኔ ግን ትሪው ስለሌለኝ በዚህ ጋር oven ውስጥ በማስገባበት ፓትራ ነው እየሰራሁት ያለሁት። ከዛ ከስሩ ቅቤውን ቀባሁኝና ከዛ አረኩኝና ቂጣውን ከዛ ደግሞ እዚህ ጋር ደግሞ ቅቤና ዘይት የቀላቀልኩትን ደግሞ በብሩሽ እንደዚህ እያደረግኩኝ እየቀባሁት ነው። እያንዳንዱን ባደረግን ቁጥር እንደዛ ማድረግ ነው። ከዛ ትንሽዬ እዚህ ጋር ጥቁር አዝሙድ ነሰነስኩበት። አለመነስነስ ትችላላችሁ። መጨረሻ ላይ ግን ጣዕሙ ጥሩ እንዲሆንልኝ መሀል መሀሉ ገብቶ የጥቁር አዝሙዱ ሽታ ቆንጆ እንዲያደርግ ነው እንግዲህ እኔም በየመሀሉ እየነሰነስኩበት ያለሁት። ያ ሁሉ ውስጥም አላደርግም፣ አለፍ አለፍ አድርጌ ነው የምነሰንሰው። ከዛ ሁሉንም እንደዛው እያደረግን እየዳመጥን እንደራርበዋለን። ከዛ ከዳመጣችሁት በኋላ እዚህ ጋር ሳብ ሳብ ስታደርጉት ራሱ ሊጡ እንደዚህ በደንብ ይሳብላችኋል። ከዛ እዚህ ጋር እንደዚህ ሳብ ሳብ እያደረጋችሁ እስከ መጨረሻው ድረስ እንደዚህ ትሪውን ሙሉት፣ ስስ እንዲሆንላችሁ ማለት ነው። የራሱ መጋገሪያ ከሆነ ግን በጣም ውጥር ስለሚል ከዚህ የበለጠ ደግሞ ስስ ነው የሚሆነው። ከዛ በየመሃሉ እዚህ ጋር ቅቤና ዘይት የለወስነው እንደዚህ ያዋሃድነውን ማለት ነው። እሱን እያደረግን እንደዚህ አድርገን በደንብ አድርገን በብሩሽ እናዳርሰዋለን።
ዱቄት ስታደርጉበት በደንብ ስለሚታዘዝ ነው። አሁን እዚህ ጋር ዱቄት እያረኩኝ የምዳምጠው በደንብ እንዲታዘዝልኝ ብዬ ነው። ስስ ባረጋችሁት ቁጥር እያማረላችሁ ቆንጆ እየሆነ ስለሚሄድ እንደዛ አድርጉት። ሳሳ አድርጉት፣ አታወፍሩት። ይኸው እዚህ ጋር ይኸው እና ሳብ ሳብ ስታረጉት ራሱ ሊጡ ራሱ ስለሚሄድ ሳብ ሳብ አድርጉት። ይኸው እንደዚህ አድርጌዋለሁ። ከዛ ደግሞ እንደዛው ቅቤውንና ዘይቱን ያዋሃድነውን እያደረግን በብሩሽ እየቀባን እያንዳንዱን ባደረገን ቁጥር ቅቤውና ዘይቱን አንድ ላይ እንደዚህ አድርገን ማድረግ አንርሳ። እንዲህ ሳብ ሳብ እያደረግን ዳር እስከ ዳር እንዲሆንልን ማድረግ። በጣም የሚጣፍጥ የቂጣ አሰራር ነው። ቂጣ ብየዋለሁ እንጂ እንደ ዳቦም እንደ ቂጣም ያው ጣዕሙ በጣም ቆንጆ ነውና እስቲ እናንተ ሞክራችሁ ደግሞ አስተያየታችሁን ትነግሩኛላችሁ። በጣም ነው የሚጣፍጠው። እኛ ሰርተነው በጣም ስለወደድነው ወደ እናንተ ይዤ መጥቻለሁ። ይኸው የመጨረሻውን ነው አሁን እያደረግኩ ያለሁት። ሁሉንም አድርጌዋለሁ። እስካሁን 13 ነው እኔ ድርብርብ ያደረግኩት። ይሄ 14ተኛው ነው። ይኸው የመጨረሻውን እንደዚህ እያደረኩ ያው ሊጥ ስለሆነ ዳር እስከ ዳር ያደረግኩት እየተሰበሰበ ወደ መሀል እየመጣብኝ ነው እንትን እያልኩት ያለሁት። የራሱ መጋገሪያ ሲሆን ግን እንደዚህ ጎድጎድ ያለ አይደለም፣ ትንሽ ናት ክፈፏ የምትሆነውና እንደሱ ሲሆን ግን በጣም ቆንጆ ነው። እዚህ ጋር አሁን ቅድም ያስቀመጥነውን የእንቁላል አስኳል ትንሽ ዘይት አደረግኩበትና እንደዚህ አድርጌ አዋሃድኩት። ከዛ እንቀባዋለን ከላይ ያው መልኩንም እንዲያሳምርልን ማለት ነው። ቆንጆ ነው የሚያደርግልን። ያው እንደዚህ አድርጌ ቀብቼዋለሁ። ከዛ ጥቁር አዝሙድ ከላይ እንደዚህ አድርገን እነሰንስበታለን መልኩን ቆንጆ ስለሚያደርግልን።
ይኸው እንደዚህ ጋግሬው ደግሞ መለሳለሁ። ይኸው ጋግሬው ተመልሻለሁ። እኔ በ180 ዲግሪ አድርጌ ለ20 ደቂቃ ነው ያበሰልኩት። እሳት ብዙ አይፈልግም፣ ቅባት ስላለው ቶሎ ነው እሳት የሚያገኘውና ለዚህ ነው ከላይ እኔ አሁን እንደዚህ ትንሽ እንትን ያለብኝ ማለት ነው። ከለሩን ትንሽ እንትን ያለብኝ፣ በሰል ያደረገብኝ እንጂ አላረረም። ግን በጣም ቆንጆ ነው የሆነው። ይኸውላችሁ እንደዚህ የሚያምር ክፍልፍል ያለ እንግዲህ ሞክሩት፣ ትወዱታላችሁ ብዬ አስባለሁ። በጣም ነው የሚጣፍጠው። እስካሁን ከኔ ጋር ስለነበራችሁ እጅግ አድርጌ ከልቤ ነው የማመሰግነው። ሁል ጊዜ ስለምታበረታቱኝ፣ ስለምትደግፉኝ እግዚአብሔር ይስጥልኝ። ዛሬም እንግዲህ ስራ የሰዎች ዘንድ እንዲደርስልኝ like ብታደርጉልኝ በጣም ደስ ይለኛል። ይኸውላችሁ በጣም የሚያምር፣ ጣዕሙን በጣም የሚጣፍጥ እንደዚህ ክፍልፍል ያለ እንግዲህ ሰባያ ሰርተናል ማለት ነው። እናንተም ደግሞ ሞክራችሁ እንግዲህ በ comment ደግሞ ሀሳብ አስተያየታችሁንም ደግሞ ጻፉልኝ። ስለ ሁሉም አመሰግናለሁ። እግዚአብሔር ይስጥልኝ። ይኸውላችሁ በጣም የሚያምር እንዲሁም ደግሞ የሚጣፍጥ ስለሆነ ስሩት፣ ሞክሩት። በሚቀጥለው እንገናኛለን። ሰላም ሁኑልኝ።